አመሰግናለሁ መታገስና አላዛር፣ እንደምን አምሽታችኋል። ዛሬ ጎንደር ፒያሳ ላይ ነው የምንገኘው። ያው እንግዲህ ጣሊያን ስም ከሰጣቸውና የተለያዩ ስያሜዎች ካገኙበት መካከል ፒያሳ እንዲሁም ደግሞ አራዳ፣ ሌሎችም ልክ እንደ ሌሎች ከተሞች ጎንደርም አንዷ ናትና በታሪካዊቷ ጎንደር ከተማ ሰሞኑን የውሃና ኤነርጂ ሚኒስቴር ሰራተኞችና እንዲሁም ራሳቸው ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ የተገኙበት በጎንደር ከተማ የተለያዩ የበጎ አድራጎትን ድጋፍም እንደዚሁ እያደረጉ ነው የሰነበቱት። ሰሞኑን ዛሬን ጨምሮ እዚህ ጎንደር ከተማ ነበሩ። እንግዲህ በቆይታቸው ቀደም ሲል እናንተም በመግቢያችሁ እንዳነሳችሁት በጎንደር ከተማ የሚገኙ የተለያዩ አቅመ ደካማ ዜጎችን፣ ወገኖችን እየደገፉ ነበር። ከዛ በፊት ግን በጎንደር ከተማ ገንፎ ቁጭ በሚባለው አካባቢ የአረንጓዴ አሻራ፣ አረንጓዴ የችግኝ ተከላ መርሃ ግብርም አካሂደው ነበር። ትናንት በጎንደር ከተማ የሚገኙ በተለይም ደግሞ ወላጆቻቸው ለትምህርት ቤት ገንዘብ መክፈል የማይችሉና የትምህርት ቁሳቁስ መክፈል ለማይችሉ 150 ተማሪዎች ወደ 513 ሺህ ወጪ በማድረግ የተቋሙ ሰራተኞች ለ150 ተማሪዎች በጎንደር ከተማ በተለያዩ አካባቢዎች ለሚገኙ ድጋፍ አድርገውላቸው ነበር። ዛሬ ደግሞ ከጠዋት ጀምሮ በአራዳ ክፍለ ከተማና ጃንተከል በተሰኘ ክፍለ ከተማ ተገኝተው በተለይም የተመረጡ ወደ 10 የሚሆኑ አቅመ ደካማ እናቶችን ቤት በማፍረስና የእነዚህን ቤቶች ለማስጠገን ነበር የማስጀመር መርሃ ግብር ያስኬዱት። እንግዲህ በዚህ ቦታ ስንገኝ የሚኒስትሩ ሰራተኞች ቦታውን ድረስ በመገኘት የአቅመ ደካሞችን ቤቶችን በማፍረስና እንዲሁም ደግሞ የተለያዩ ወደ 300 የሚደርስ ቆርቆሮም ለነዚህ ለ10ሩ አቅመ ደካሞ እናቶች አበርክተዋል። በአጠቃላይ እንደዚህ ድጋፍ የተደረገላቸው እናቶች በተለይ በዚህ ክረምት፣ የዘንድሮ ክረምት ደግሞ እንደምታውቁት እጅግ በጣም ከባድ ነው፣ ቅዝቃዜ ያለውና አብዛኛውን ቤት እየዞርን ስናይ ፍሳሽ የሚገባበት ቤታቸው ደግሞ በጎርፍ የተሞላ ነውና በክፍለ ከተማው የተለያዩ በተለይም የአቅመ ደካሞችን ሊረዱ የተለያዩ ጥናቶች ተደርጎ እነዚህ እናቶች የተመረጡ ናቸውና ለነዚህ እናቶች እንደደረሱላቸው ነው የኛም የተመለከት ነው። እናቶችንም ለማናገር ሞክረን ነበር። ሁሉም አቅመ ደካሞች ናቸው፣ የሚደግፍ ወይም ደግሞ ጠዋሪ የላቸውም እና እነዚህ እናቶችን ስናናግራቸው እጅግ በጣም ደስተኛ እንደሆኑ ነው የነገሩን። በተለይ ዶክተር ኢንጂነር ሀብታሙ ኢተፋም ተገኝቶ እኛ እንደግፋቸዋለን፣ እናንተ ደግሞ ያው ምርቃታችሁ ነው የምንፈልገው ሲሉ ነው ዛሬ አብረን በተገኘንበት ወቅት ያነሱትና እናቶችም እጅግ ደስተኛ እንደነበሩ ተመልክተናል። ከዛም በተጨማሪ በጎንደር ከተማ ጃንተከል ዋርካ ስር ወደ 100 የሚጠጉ አቅመ ደካማ እናቶችን የማዕድ ማጋራትና የምሳ ግብዣ አካሂደው ነበር። በዚህ ላይም የተገኙት የጎንደር ከተማ አስተዳደር ከንቲባ አቶ ከንቲባውም ተገኝተው ነበር። ከንቲባው የተናገሩትም ንግግር ነበርና በአጠቃላይ ጎንደር ከተማ በአሁኑ ሰዓት ሰላም እየሆነ ነው የሚገኘውና እነዚህ በአሁኑ ሰዓት በተለይም ደግሞ የጎንደር ከተማ ሰላምን አስመልክቶ በርካታ ግለሰቦች ከተለያዩ ከተማ እየመጡ እየጎበኙት ነውና ይህንን ጉብኝትም ለከተማዋ መልካም ትሩፋት ነው። በዋናነት ደግሞ ጸጥታው መከበሩ፣ ከዚህ በፊት ጥይት ተኩስ ነበር እንደሚታወቀውና ሕግ ከማስከበሩ ጋር ተያይዞ ከተማዋ እንደዚሁ ወደ ጥሩ ሁኔታ ተመልሳለች። ይህንን ሁኔታ ደግሞ ሁላችንም መጠበቅ ይገባናል ሲሉ ነው ከንቲባ ዘውዱ ማለደ የተናገሩት። አቶ ዘውዱ እንግዲህ እንደተናገሩት ከሆነ ሁላችሁም እጅ ለእጅ ተያይዘን ሁላችንም ይችን ከተማ ማሳደግ ይጠበቅብናል ሲሉ ነው የተናገሩት። በማዕድ ማጋራቱ የተገኙት ደግሞ አብዛኞቹ እጅግ ደስተኛ እንደሆኑ ነው የተነገሩት። ወደ 500 ሺህ ብር ወጪ በማድረግ ነበር። ከማዕድ ማጋራቱ ባለፈ ደግሞ እጅግ ዝቅተኛ ገቢ ላላቸው እናቶች ወደ 50 ኪሎ የሚሆን ስንዴና የስንዴ ዱቄትና 5 ሊትር ዘይት ተሰጥቷቸዋል። ከዚህ በተጨማሪም በከተማው የሚገኘው ወደ መሰረት ትምህርት ቤት አካባቢ እንዲሁም ደግሞ ሌሎች ሁለት ትምህርት ቤቶች ላይ እንደዚሁ ለትምህርት ቤት ንጽህና መጠበቂያም ለመጸዳጃ ቤት አገልግሎት የሚውል የውሃ ቁፋሮም እንደዚሁ አስጀምረዋልና የሚኒስትሩ ሰራተኞች በጎንደር ከተማ ቆይታቸው እጅግ በጣም ደስተኛ እንደነበሩ፣ ነገር ግን የከተማዋን የውሃ እጥረትም በተመለከተም ተገንዝበው ባለሙያዎችም መጥተው አይተውት ትናንትም በፋና ዘጠናችን እንዳነሳ ነው ጥናት አድርገው ነው የሄዱትና እነሱም ችግሩን ተረድተዋል። እጅግ ደስተኛ እንደነበሩ፣ ከተማዋን የቀድሞ ገናናነቷና ስሟን ለመመለስ ሁሉም ሊተባበር ይገባል ነው ያሉት። የጎንደር ከተማ ከንቲባ አቶ ዘውዱ ማለደም እንደተናገሩት ከሆነ ልክ አዲስ አበባ ላይ ብቻ ነው እንግዲህ ሚኒስቴር መስሪያ ቤቶች እንደዚህ አይነት ድጋፍ የሚያደርጉት፣ ወደ ሌሎች የክልል ከተሞችም እየሄዱ ድጋፍ ቢያደርጉ መልካም ነው ሲሉ ምኞታቸውን ገልጸዋል። የውሃና ኤነርጂ ሚኒስትሩም ያደረገውን መልካም ተሞክሮ ለሌሎች ትልቅ ተሞክሮ ነውና ይህን ተሞክሮ ሌሎቹ እንዲጋሩት ከታላቅ ምስጋና ጋር እንደዚሁ ምስጋናቸውን አቅርበዋል። አላዛርና መታገስ፣ ወደ እናንተ ልመልሳችሁ። አጠቃላይ ሚኒስትር ሰራተኞች በጎንደር ከተማ ያደረጉትን ቆይታ አድርገው ዛሬ ወደ ባህር ዳር ተመልሰዋል።